ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? ትኩስ መረጃዎችን በያላችሁበት የምናደርስባት የፈጣን መረጃዎች ማዕዳችን ዛሬም ተዘጋጅታላችኋለች። በዚህ የመረጃ መሰናዷችን ጀዋር መሐመድና ታዬ ደንደአ ስለ ዶክተር ደብረጽዮን ሞቱ መባል ምን አሉ፣ እንዲሁም ጀርመናዊው አጭበርባሪ 10 ዓመት ተፈረደበት የሚሉ መረጃዎችን ይዘናል። በቦሌ ክፍለ ከተማ አንድ ህንፃ በወር 55,000 ዶላር ከፍዬ እከራያለሁ በማለት ስላጭበረበረና ስለተፈረደበት አንድ ጀርመናዊም ያዝንላችሁ መረጃ አለ። ሙሉን በዝርዝሩ እንነግራችኋለን። አብራችሁን ቆዩ። ጀዋር መሐመድና ታዬ ደንደአ ስለ ዶክተር ደብረጽዮን ሞቱ መባል ምን አሉ? ትላንት ነበር ዋልታ የተሰኘው ግዙፍ የሚዲያ ተቋም ሰበር ዜና በሚል ጎላ ያለ ርዕስ ስር የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ባልታወቀ አደጋ ሕይወታቸው ማለፉን መቀሌ ከሚገኘው ሪፖርተራችን ሰምተናል የሚል አስደንጋጭ ዜና በማህበራዊ ሚዲያ ገጹ ላይ ለጠፈው። ታዲያ ይህን ተከትሎ የትግራይ ክልል ብሔራዊ መስተዳደር ዋልታ የተባለውን ግዙፍ ተቋም ሊከስ እርምጃ መጀመሩን ተናግሯል። ይህን ጨዋታ መሰል ግራ ገብ እውነት ለጥቂት ደቂቃ ያዝ እናድርገውና አንድ ትልቅ የመንግስት ባለስልጣን በፌስቡክ ገጻቸው ላይ ያሰፈሩትን ግርምት አጫሪ ቢሆንስ የሚያስብል መረጃ ላካፍላችሁ። ሰውየው አቶ ታዬ ደንደአ ናቸው። ዋልታ ለምን የሐሰት ዜና እንደሰራ የሚጠቁም ፍንጭ መሰል ነገር ጣል አድርገዋል። የእርሳቸው ሙሉ ቃል እንዲህ የሚል ነው። የህልም ዓለም ኑሮ ክፍል 1። ጭብጨባ ያታልላል፣ በህልም ዓለም ያኖራል። ራሱ ለራሱ እያጨበጨበና እያስጨበጨበ በውሸት ተኮፍሶ የኖረ ድንገት አጨብጫቢውንና ጭብጨባውን ካጠገቡ ሲያጣ የሞተ ይመስለዋል። መኖሩን ለማረጋገጥ ደግሞ የሞት ዜና አሰርቶ አለሁ አለሁ ይላል። ወገኖቼ ጭብጨባን ተጠንቀቁት። የኦዴፓ ቁልፍ ሲሆኑት አቶ ታዬ ደንደአ ይህን ብለዋል። እንደ እርሳቸው አባባል ከሆነ ዋልታ ዶክተር ደብረጽዮን ሞተዋል የሚል ዜና የሰራው በራሳቸው በደጺ ትዕዛዝ ነው። ለምን ቢሉ ደግሞ አለመሞታቸውን ለማስታወስ። ይሄ ፖለቲካ የሚባል ጉድ የማያሰማን የለም። በእርግጥ አቶ ታዬ ደንደአ በሚያስተላልፏቸው መልእክቶችና የግል አቋማቸው የህወሓትን መንግስት አብዝተው የሚቃወሙ ግለሰብ መሆናቸው ይታወቃል። ስለዚህ ጥርጣሬያቸውን ወገንተኛ ከሆነ የግል እይታ ለይቶ ማየት አይቻልም። ቢሆንም ግን መጠርጠር አይከፋምና ይሄን ነገር ናችሁ። ከዚህ አጽናፍ በተቃራኒ ላይ የተቀመጠው የኦኤምኤን ሚዲያ ተቋም ባለቤትና አስተዳዳሪ የሆነው ጀዋር ደግሞ ያልተጠበቀና ሆድ ያባውን ብቅል ያወጣዋል አይነት ሐሳብ ሰጥቷል። ጀዋር ስለ ሐሰተኛው ዜና በእንግሊዘኛ ሲናገር እንዲህ አለ። If you are shocked with waltainfo.com posting that dangerous fake news, then you have not been watching what they broadcast on daily basis. They are on the ugliest propaganda machine of the right-wing reactionaries. They even use little children for their nasty propaganda, mostly targeting Oromos and Tigrayans. As Walta is owned by the ruling party, it's fair to assume their dirty programming is state sanctioned. ጀዋር ዋልታ አሁን ባለው የሐሰት የሞት አዋጅ ከተገረማችሁ እነሱን አታውቋቸውም ማለት ነው። ተቋሙ እኮ ተራ የፕሮፓጋንዳ ማምረቻ ማሽን ነው። በተለይ በተለይ ደግሞ የኦሮሞና ትግራይን ገጽታ ለማጠልሸት ምንም የማያውቁ ሕፃናትን እንኳን ይጠቀማሉ። የገዢው መንግስት አፎች ናቸው ሲል አስገራሚ አስተያየቱን ሰንዝሯል። ይህም ልክ እንደ አቶ ታዬ ሁሉ ወገንተኛ የሚሆን የአንድ ግለሰብ እይታ ስለሆነ እንደ መረጃ እንቀበለው። እንደ ሰው እይታ ግን በዚህም በኩል የሚጠቁመን እውነት ሊኖር ይችላል። ይህን እውነት ማጥራት ደግሞ የተመልካቹ ፈንታ ነው። እውነት ዋልታ ኦሮሞና ትግራይን ለማጠልሸት ፕሮፓጋንዳ ይፈበርካል? እስቲ እናንተ የምታውቁትን ንገሩን። አንዳንዶች ይሄን የጀዋር ሐሳብ ከነደብረ ጽዮን ጋር ለመቀራረብ የተፈጠረች መሳሳቢያ ነች ሲሉም ተደምጧል። ከነዚህ ሁለት የግለሰብ እይታዎች ወጣ ስንል ደግሞ እንዲህም ተብሏል። ዋልታ ውስጥ ያሉት አምስት የህወሓት ጉጠቶች። ነገሩ እንደዚህ ነው። ዋልታ ውስጥ የቀሩ አምስት የህወሓት ርዝራዦች አሉ። እነዚህ ሰዎች መመሪያና ትዕዛዝ የሚቀበሉት ከድርጅቱ ስራ አስኪያጅ ሳይሆን ከህወሓት ጽሕፈት ቤት ነው። የህወሓት ድርጅት ጽሕፈት ቤት ኃላፊ አቶ አለም ገብረዋህድ ደግሞ ደብረጽዮንን ከስልጣን ማስወገድ ይፈልጋል። ስለዚህ ዋልታ ውስጥ ያሉትን ሰዎች በመጠቀም በደብረጽዮን ላይ ማሟረት ጀምሯል። መፍትሄው ቀላል ነው።
ዋልታ ውስጥ ያሉትን አምስት ርዝራዦች ወደ መቀሌ መላክና የህወሓት ፌስቡክ ገጽ ላይ እንዲጽፉ ማድረግ ነው። ስለዚህ ዋልታ ውስጥ ያሉትን አምስት ጉጠቶች ወደ መቀሌ በመላክ የተንኮልና ሴራ ጨዋታቸውን እዚያው በሜዳቸው ላይ እንዲያደርጉ መፍቀድ ነው። በነገራችሁ ላይ ያኔ በደጉ ዘመን የዋልታ ቦርድ የሚተዳደረው በእነ አዜብ መስፍን ነበር። ይሄን መረጃ አገኙ የሚለው ግለሰብ ይሄን data እንደመነሻ ተጠቅሞ ነው የሚያውቀውን የነገረን። እንደሱ ሐሳብ ከሆነ አምስት የህወሓት ርዝራዦች ማለትም ወደ መቀሌ ያልተጠቃለሉ ሰዎች በዋልታ ውስጥ እንደተሰገሰጉ አሉ። እንደዚህ አይነት ሟርቶችም የሚወጡት በእነሱ አማካይነት ነው ተብሏል። የሆነ ሆኖ የትግራይ ብሔራዊ ክልላዊ መንግስት ዋልታ ኢንፎርሜሽን ማዕከልን እንደሚከስ አስታውቋል። ዋልታ ኢንፎርሜሽን ማዕከል የተባለ የመገናኛ አውታር የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ክቡር ዶክተር ደብረጽዮን ገብረ ሚካኤል ሕይወታቸው አልፏል ብሎ በዛሬው ዕለት ያሰራጨው ነጭ የፈጠራ ወሬ ፈጽሞ ሐሰት መሆኑን ለመላው ሕዝባችን ማሳወቅ እንወዳለን። ይህ የመገናኛ አውታር ባለፉት ዓመታት በትግራይ ሕዝብ ላይ የብሔር ተኮር ጥቃት እንዲደርስ ሲያካሂደው የነበረ ዘመቻ አካል መሆኑ ሊታወቅ ይገባል። በመጨረሻም የትግራይ ብሔራዊ ክልላዊ መንግስት ዋልታ ኢንፎርሜሽን ማዕከል የተባለ የመገናኛ አውታር በሕግ የሚጠይቅ መሆኑን ይገልጻል። የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ። ዋልታ ከእንደዚህ አይነቱ የተሳሳተ መረጃ ጋር ተያይዞ ስሙ ሲነሳ ይህ የመጀመሪያው አይደለም። በቅርቡ እንኳን የሲዳማ ክልል ክልልነቱን የተጎናጸፈበት የህዝበ ውሳኔ ምርጫ በተካሄደበት ወቅት የሐዋሳ ከንቲባ ያላሉትን ብለዋል ብሎ post አድርጎ የነበረው ጽሑፍ እንዲሁ መነጋገሪያ ሆኖ መቆየቱ ይታወሳል። በቅርቡ ከንቲባው 90% መራጩ ሻፌታን ማለትም የሲዳማ ዞን ክልል ይሁን የሚለው ምልክት መርጧል በሚል የተሳሳተ መረጃ አውጥቶ ነበር። ይህንንም ተከትሎ ከባድ ትችት ደርሶበት ምርጫ ቦርድም በቁጣ የምርጫ ውጤቱን የማሳወቅ ኃላፊነትም ሆነ ስልጣን የኔ ብቻ ነው የሚል መግለጫ አውጥቶ እንደነበር የሚታወስ ነው። በስተመጨረሻም ዋልታ ዘገባውን ከማውረዱም በተጨማሪ ይቅርታ ጠይቋል። አጭበርባሪው ጀርመናዊ 10 ዓመት ተፈረደበት። የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት በትውልድ ጋናዊና በዜግነት ጀርመናዊ የሆኑት ግለሰብ ሐሰተኛ ሰነድ ከውጭ አገር በማስገባትና በመጠቀማቸው ምክንያት በቀረበባቸው ክስ ጥፋተኛ በማለት የ10 ዓመት ጽኑ እስራት ፈርዶባቸዋል። ከአንድ ዓመት በፊት የፓን አፍሪካ ካውንስል ተወካይ እንደሆኑና የአፍሪካ ህብረት ቅርንጫፍ ባንክ በአዲስ አበባ ለመክፈት ነው የመጣሁት በሚል ከዛፍ ፋርማሲዩቲካልስ ባለሰባት ፎቅ ህንፃ የተከራዩት ግለሰቡ ወደ ህግ የቀረቡት በጥቆማ ነበር። በቦሌ ክፍለ ከተማ ወረዳ 2 የሚገኘውን ይህን ህንፃ በወር 55,000 ዶላር እከራያለሁ በሚል ወደ ድርጅቱ ባለቤት የቀረቡት ፍራንክሊን ለ30 ዓመት የሚል አማላይ ውል በማቅረብ መጠቀማቸውን የአቃቤ ህግ ክስ ያስረዳል። በደላላ አማካይነት ባለሰባት ወለል ህንጻቸውን ያከራዩት የዛፍ ፋርማሲዩቲካልስ ዋና ስራ አስኪያጅም ለ7 ወር የኪራይ ገንዘባቸውን ቢጠብቁም የውሃ ሽታ በመሆኑ በገባቸው ጥርጣሬ ወደ ፌዴራል ፖሊስ በመሄድ አቤት በማለታቸው ምክንያት ምርመራውን ማካሄድ የጀመረው ፖሊስ ተጨማሪ ወንጀሎችን በማግኘቱ ምርመራውን አጠናክሮ ይቀጥላል። ለዛፍ ፋርማሲዩቲካልስ ቀርቦ የነበረው 33,000 ዶላር የሚያወጣ የባንክ ማስተማመኛ ሰነድ በታንዛኒያ ተሰርቶ የመጣ የሐሰት ሰነድ መሆኑንም ፖሊስ አረጋግጧል። የዛፍ ፋርማሲዩቲካልስ ዋና ስራ አስኪያጅም በደረሰባቸው ከባድ የማታለል ወንጀል በሰጡት ቃል መሰረት አቃቤ ሕግ ክስ እንዲመሰርት ምክንያት ሆኗል። በተጨማሪም ግለሰቡ ህንፃውን ከተከራዩና ፈቃድ ካገኙ በኋላ ከኢትዮጵያ ባንኮች ገንዘብ የመዝረፍ ሐሳብ ነበራቸው ሲል ፖሊስ ሌሎች በተከሳሽ ቤት የተገኙ ሰነዶችን በመጥቀስ ክስ መስርቷል። ተከሳሽን የዋስትና መብት የነፈገው ፍርድ ቤቱ በተከሰሱበት ወንጀል የእምነት ክህደት ቃላቸውንና የቀረበባቸውን ማስረጃ በማረፊያ ቤት እያሉ ላለፉት አንድ ዓመት ተከታትሏል። በትውልድ ጋናዊ የሆኑት ግለሰቡ ከአፍሪካ ህብረትም ሆነ ከኢትዮጵያ መንግስት ፍቃድ ሳያገኙ የድርጅቶቹን ስም በመጠቀም ሐሰተኛ ሰነድ ከውጭ አገር በማስገባት፣ በማዘዋወርና በመጠቀም ክስ ተመስርቶባቸዋል። በተጨማሪም ዛፍ ፋርማሲዩቲካልስን በወቅቱ ምንዛሬ ከ10 ሚሊዮን ብር በላይ በማሳጣት ለፈጸሙት ወንጀል ጥፋተኛ ናቸው ሲል ፍርዱን ሰጥቷል። ንብረቱን በማከራየት የኢትዮጵያ ባንኮችን ለመዝረፍ ዝግጅት ማድረጋቸውንም አቃቤ ሕግ በማስረጃ አስረድቷል። ፍርድ ቤቱም ሰኞ ህዳር 30 2012 በ10 ዓመት ጽኑ እስራትና በገንዘብ መቀጮ የቀጣቸው ሲሆን ተጠርጣሪው የፌዴራሉ ከፍተኛ ፍርድ ቤት በሌላ መዝገብ ተጨማሪ ክስ እየተከታተሉ እንደሆነም ለማወቅ ተችሏል። በመዝገቡ የግል ተበዳይ የሆነው ዛፍ ፋርማሲዩቲካልስ በ1991 በአዲስ አበባ በ50 ሺህ ዶላር እና በአምስት ሰራተኞች የተመሰረተ ሲሆን በአሁኑ ሰዓት 3 ሚሊዮን ዶላር የተከፈለ ካፒታልና 110 ቋሚ ሰራተኞችን የያዘ የመድኃኒት ጅምላ ንግድ ድርጅት ነው። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።